Okay፣ ይሄኛው እንግዲህ ከዛኛው የቀጠለ ሁለተኛው ቪዲዮ ነው። Still introduction ነው የምናነሳው ስለ story የምንረዳበት። ግን story ን define አድርገናል። ጥሩ story ለማስባል element ኦችን አይተናል። ስለ emotional connection አንስተናል። አሁንም በቀጣይ story ው ጥሩ የሚያስብለው ምንድን ናቸው ብለን ስናነሳ ወይንም ከላይ ያነሳናቸው ነገሮች achieve ለማድረግ ጥሩ story እንዲኖረን በየትኛውም አይነት story ላይ structure አለ፣ principle አለ። በተለይ በ screenplay ላይ structure በጣም ወሳኝ ነገር ነው። የሚነሱ structure ኦች አሉ። ሁላችሁም የምታውቁት three act structure፣ ሌሎች ደግሞ የሚያነሱት አለ። የ character journey ብቻ፣ የ character arc፣ የ character development ላይ ብቻ አስበው የዛን character journey ከፈለጉ በዛ በ three act structure የሚገለጸው የሚወጣው rising action ተብሎ ከዛ falling action ተብሎ የሚነሳው የ graph አይነት አለ። በ straight line የሚሄዱ አሉ፣ በ circle የሚሄዱ አሉ። እነዚህ ሁሉ structure ኦች ናቸው። ከዛ plot ን ደግሞ ብቻ based አድርገው plot development ብለው የሚያነሱት ደግሞ plot ን based በማድረግ የሚጠቅሱት system አለ። ስለዚህ እነዚህ ሁሉ መርሆች ወይንም principle ኦች የራሳችንም ይሁን የሰዎችን structure እንጠቀም ጥሩ screenplay እንዲኖረን አስተዋጽኦ ያደርጋል ከ screenplay አንጻር። ስለዚህ በ story ላይ በመጻፍ የሚጻፍ structure principle አስፈላጊ ነገር ነው ማለት ነው። አጠቃላይ ሰዎች ያነሷቸው የመከሯቸው system ኦች፣ structure ኦች ከ screenplay አንጻር በዝርዝር ወደፊት እንመለከታቸዋለን። ለዛሬ ግን በየትኛውም story ላይ ሊኖር የሚገቡ ወይም መኖር ያለባቸው ወይም ማሰብ ያለብን ጉዳዮች እናያለን ማለት ነው። እንደ introduction አንድ story በየትኛውም አይነት medium ይጻፍ መጀመሪያ፣ መሀል፣ መጨረሻ አለው። ይህ concept ያው አርስቶትል አንስቶታል። ሲድ ፊልድ ደግሞ three act structure ብሎ ያመጣው ነገር ይኸው beginning፣ middle and end ነው። በ act ሲቀመጥ structure five act ሊመጣ ይችላል፣ four act ሊመጣ ይችላል፣ የተለያየ act ሊኖረው ይችላል። ግን የትኛውም story በእነዚህ ሶስት ክፍለ ጊዜዎች ውስጥ የተቀመጠ ነው። መጀመሪያ፣ መሀል፣ መጨረሻ በሚለው ማለት ነው። So የትኛውንም ጽሁፍ እንጻፍ፣ የትኛውም speech እናቅርብ፣ ህይወታችን ራሱ ብናየው የዕለት የአንድ ቀን ውሏችን ብናየው መጀመሪያ አለው፣ መጨረሻ አለው፣ ነግቶ እስከሚመሽ። እድሜያችን ህይወታችን የመኖር በዚህ ምድር ላይ የመኖር ሂደታችንን ብናየው መጀመሪያ አለው፣ መጨረሻ አለው፣ በዛ መሀል መሀል አለ ማለት ነው። ስለዚህ መጀመሪያ፣ መሀል፣ መጨረሻ፣ beginning፣ middle and end ወሳኝ ነው። ስለዚህ beginning ላይ ምን አለ፣ middle ላይ ምን አለ፣ end ላይ ምን አለ የሚለውን ማንሳት ያስፈልጋል። ይህም ከየትኛው concept ጋር እናየዋለን? ከ three act structure ላይ ጋር ማለት ነው። Three act structure ሌላ ነገር የለውም። Act one beginning ብሎ ነው የሚያነሳው። Act two middle ብሎ ነው የሚያነሳው። Act three ደግሞ end ነው የሚለው። ስለዚህ as a writer story beginning ላይ ምን መካተት አለበት፣ ምንድን ነው የምናስበው ብለን ካየን አንደኛው introduction ነው። Introduction to character፣ character ኡን ማስተዋወቅ ያስፈልጋል። ምን ይፈልጋል? ለምን ይፈልገዋል? የሚፈልገው ነገር ባያገኝ ምን ይሆናል? የ family ሁኔታ እንዴት ነው? ምንድን ነው የሚሰራው? Background ኡ፣ አሁን ያለበትንና የወደፊት የሚፈልገውን ነገር በመጀመሪያው act ላይ መገለጽ መቻል አለበት። እንደዚሁም ደግሞ setting ኡ መታወቅ አለበት። የዚህ story ዓለም የት ነው? መቼቱ የት ነው? አዳዲስ ቦታዎች ከ story ው አንጻር ሊፈጠር ይችላል። ግን በ introduction ላይ ዋና major የሚባለው የ story ው የ character ኡ ዓለም ሂደት መታወቅ መቻል አለበት። ያንን በ introduction ላይ ወይም በ beginning ላይ ማስቀመጥ መቻል አለብን። ሁለተኛው ይህ act ወይም beginning ኡ ሊያልቅ አካባቢ ወደ middle ሊሄድ ሲል central የሆነ conflict ኡ መገለጽ መቻል አለበት። Central conflict እንዴት ነው የሚመጣው? በሂደት ነው። በ obstacle ኦች፣ በ goal ኡ ለማሳካት በሚሄድበት ሂደት ውስጥ የሚገጥሙ obstacle ኦች ያ central conflict ሆኖ የሚገለጽበት የራሱ specific የሆነ time በ page በደቂቃ የሚገለጽ ሁኔታ አለ። ስለዚህ act one ላይ ወይም beginning ላይ conflict ኡ፣ central conflict ኡ መገለጽ መቻል አለበት። ስለዚህ በሂደት ጎሉን ስለምናቅ ያለበትን obstacle እያየን central conflict ኡ እንዴት ይመጣል በሂደት እናየዋለን። So እነዚህ ነገሮች በመጀመሪያው act ላይ በ beginning ላይ መኖራቸው ምን አይነት ጥቅም ይሰጠናል? አንደኛ tone ኑን establish ለማድረግ አስበንም ማድረግ ያለብን ጉዳይ ነው። ምን አይነት tone ነው ያለው? ስለ genre፣ ስለ ጭብጥ ወይም ስለ theme አውርተናል። ስለዚህ ምን አይነት ዘውግ ነው፣ ምን አይነት ጭብጥ ነው፣ ምን አይነት tone ነው ያለው ይሄኛው ፊልም፣ ይሄ story የሚለው መታወቅ መቻል አለበት። So ከ conflict ኡ ጋር የሚመጣ ደግሞ goal ኡን identify ማድረግ መቻል አለብን። በ beginning ላይ የ protagonist ኡ goal ምንድን ነው? ምንድን ነው achieve ሊያደርግ የሚፈልገው ነገር? ስለዚህ ይህ beginning ላይ ተብሎ በሚነሳው act one ላይ ተብሎ በሚጠራው በ structure ደረጃ የሚነሱ ጉዳዮች ናቸው። ሁለተኛው act two ወይንም middle ተብሎ የሚነሳው ነው። So ይሄ character goal ኡን ካወቅን፣ የሆነ conflict ከገጠመው፣ obstacle ኦቹን ካየን፣ ዓለሙን ካወቅን፣ ይህንን ነገር ለማግኘት የሚፈልገውን ግብ ላይ ለመድረስ ምን አይነት action ኖችን ይወስዳል? ስለዚህ rising action ተብሎ የሚነሳው part middle ላይ act two ላይ ያ ነው። Action ኖችን clear በሆነ መልኩ የምናይበት፣ በሚወስደው action ልክ ያለበት challenge ምንድን ናቸው? ፈተናዎቹ ምንድን ናቸው? ስለዚህ ይህ ሁሉ ሂደት ምን ያደርገዋል? Character ኡ develop እንዲያደርግ ያደርገዋል ማለት ነው። ስለዚህ character development በ middle ተብሎ በሚጠራው session ውስጥ የሚኖር መታሰብ ያለበት ነገር ነው ማለት ነው። Tension maintain ማድረግ ያስፈልጋል። እዚህኛው ላይ tension ን maintain የምናደርግበት ነው። So በሚወስደው action ልክ የሚመጣው obstacle አለ፣ challenge ኦች አለ፣ struggle አለ። ስለዚህ የሆነ risk አለ ማለት ነው። ስለዚህ ያ tension create ማድረግ መቻል አለብን። ከመጀመሪያው ጀምሮ ያው tension አለ። So story እስካለ ድረስ፣ ጎል እስካለ ድረስ፣ obstacle እስካለ ድረስ፣ conflict እስካለ ድረስ tension መኖሩ አይቀርም። ትልቁ ደግሞ የአንድ script የጥሩነት መገለጫ በሰዎች ላይ ልክ emotion ን የመፍጠር ያክል tension ን create ማድረግ ነው። Tension ደግሞ የሚመጣው በ risk ኦቹ አንድ የሆነ action ሲወስድ የሚመጣው አደጋ ምንድን ነው ብሎ ሰዎቹ ላይ ስለ character ኡ care እንዲያደርጉ ነው። ስለዚህ ይህም ነገር ምን እያደረጋቸው ይመጣል? Audience ኦች engaged እንዲሆኑ ይሆናል ማለት ነው። ስለዚህ act two ላይ engagement፣ audience engagement እና tension ን maintain ማድረግ በሚነሳው በሂደቱ በ character ኡ action በ challenge ኦቹ የምናያቸው ነገር ነው። ይህ በራሱ የ character development ነው የምናየው ማለት ነው። ሶስተኛው the end ተብሎ የሚጠቀሰው act three ላይ ነው። እነዚህ ሁሉ ሂደቶች act one ላይ act two ላይ ያየናቸው tension ኖች፣ action ኖች፣ ፈተናዎች ሁሉ የሚወስዱት ወደዚህ point ነው። ያም point climax ተብሎ ይጠራል። So ወደ climax ለመሄድ ነው ያ ሁሉ ነገር as writer አስበን የምንሄደው ማለት ነው። ስለዚህ ጊዜውን የጠበቀ climax moment መፈጠር መቻል አለበት። End ላይ ከ climax ኡ በኋላ ያው falling action ተብሎ የሚወሰደው አለ። So ከዛ በኋላ የሚያደርገው struggle የለም። ያ የመጨረሻው moment of the truth ተብሎ ነው የሚገለጸው ያ climax። ስለዚህ እውነቱን የተጋፈጠበት፣ እውነቱን ያወቀው ከ crisis moment በኋላ የሚመጣ ሁኔታ ነው። ያ crisis moment ደግሞ ራሱ ላይ የመጨረሻ አደጋ ሊፈጥር በሚችል መልኩ የመጨረሻውን action የሚወስድበት moment ነው። So ከዚህ በኋላ no return፣ ወደኋላ የሚመለስበት ነገር የለም። Journey ነው። በ journey ውስጥ ረጅም መንገዶችን ስላለፈ ያ ያለፈውን መንገድ ሁሉ ወደኋላ ተመልሶ ነገሮችን ለማስተካከል የማይችልበት አጣብቅኝ ህይወት ውስጥ ከገባ በኋላ climax moment ላይ ይደርሳል። So ከ climax በኋላ of course resolution አለ። ስለዚህ በ act three ላይ climax፣ resolution and character growth ወይንም character ኡ transform የሚያደርግበት ሂደት እናያለን ማለት ነው። Clearly beginning ላይ ያየነው ማንነት ወደ መጨረሻ ላይ ሲመጣ የሆነ ሌላ ማንነት ያደገ growth ያደረገ character የተለወጠ change ያደረገ ነገሮችን የቀየረ ሊሆን ይችላል፣ ራሱ የተቀየረ ሊሆን ይችላል። ወላ satisfactory እንበለው ወላ happy ending እንበለው ያ character ተለውጦ transform አድርጎ የምናይበት ቦታ ነው ማለት ነው። ስለዚህ አጠቃላይ የ story ውን wrap up የምናደርግበት ማጠቃለያ፣ ለ audience ኡም የሆነ ምላሽ፣ ሲለፋበት ሲደክምበት ያ ሁሉ struggle የወጣበትን ጉዳዮች የመጨረሻ ምላሽ የምናገኝበት session ነው ማለት ነው። ስለዚህ structurally story beginning, middle, end አለው። በየትኛውም structure ይጻፍ፣ በአምስት act structure ይጻፍ፣ ያ ራሱን የቻለ አምስት act ራሱን የቻለ ከዘውግ ጋር የሚያያዝ ሂደት ነው እንጂ ራሱ አምስት act ራሱ beginning, middle and end አለው። አምስት ስለሆነ ሌላ ታምር ወይም ከነዚህ ከሶስቱ ከመጀመሪያ፣ ከመሃል፣ ከመጨረሻ concept የሚወጣ አይደለም ማለት ነው። የትኛውም story እነዚህ አይነት ነገሮች ሊኖሩት ይገባል። ያንን ማሰብ መቻል አለብን። እንደ speech፣ እንደ ዜና ወይንም እንደ የትኛውም ነገር መጀመሪያ፣ መሀል፣ መጨረሻ ሊኖረው ይገባል። በመጀመሪያ ላይ ምን መካተት አለበት፣ መሀል ላይ ምን መካተት አለበት፣ መጨረሻ ላይ ምንድን ነው የሚሆነው የሚለውን አስቦ በምንመርጠው structure ልክ በምንመርጠው system ውስጥ ያንን አካተን እንጽፋለን ማለት ነው። So ጥሩ story ለመኖር ጥሩ story የሚያስብላቸው structurally ጥሩ ሆኖ ሲቀመጥ ነው። Principle ኦች structure ኦችን ስንከተል ነው። የትኛውንም structure እንከተል ግን እነዚህ beginning, middle, end የሚባለው concept መታወቅ መታሰብ አለበት ማለት ነው።